እኔ ብዙ ንግግር አልችልም፣ ግን ያው ጉቺ እንደነገረቻችሁ ነው ሁሉ ነገር ሲጀምር በችግር ነው። ቸግሮት ID የለውም ነበር። በዛ በዛ ነው የተጀመረው መጀመሪያ ሲጀመር። ከዛ ግን ሲቀጥል ከጊዜ ብዛት ብዙ ነገር ተፈጠረ። ማለት ወድሻለሁ ምናምን በሚል እኔም ራሴን አሳልፌ ብዙ ነገር አድርጌያለሁ እና መናገር አልችልም። እና በቃ ነገሩ እየቀጠለ ሲመጣ እኔ በቃኝ አልኩኝ የሆነ ሰዓት ላይ ማለት ነው። በቃኝ ማለት ስጀምር ከዚህ ከፎቅ ላይ ነው የምወረወረው፣ ራሴን አጠፋለሁ። እናቴ ሞታ ነው ሲጀመር፣ እናቴ ሞታ በሚለው ነው። እኔ አላውቀውም፣ ምን አይነት ልጅ እንደሆነ አላውቅም። ምንም ስለሱ ማውቀው ነገር የለም። ከፎቅ ላይ ወረወራለሁ ነበር ሲለኝ የነበረው፣ አንቺን አጥቼ መኖር አልፈልግም አይነት ነው መጀመሪያ የተጀመረው። ከዛ በኋላ ግን የገዛውለትን ነገር ሁሉ በአድራሻ እንደሚልክ እየነገረኝ ሲያስፈራራኝ፣ በኋላ ላይ እኔ ያስጨንቀኝ የነበረው ራሴን አጠፋለሁ የሚለው ነገር ነበር። በወቅቱ የሆነ ኤርትራዊ ልጅ live ላይ ራሱን አጥፍቷል። በሱ ነበር ሲያስፈራራኝ የነበረው። ከዛ በኋላ ጉቺን ፈለግኳትና
ቻቺ ከትውውቃችሁ ብትጀምሪ፣ የት ነው የምትተዋወቁ? ከቲክቶክ ላይ ነው? የት social media ላይ ነው ያገኘሽው? ከዛ ብትጀምሪልን አሪፍ ነው። ታሪኩ እንደዛ ነው መጀመር ያለበት።
በቲክቶክ ነው፣ እሱ ነው በውስጥ መጻፍ የጀመረው።
ይቅርታ።
እኔ አላውቀውም፣ አይቼውም አላውቅም። በቲክቶክ ነው ሲጽፍልኝ እንደዚህ ችግሩን ብዙ ችግሩን አወራልኝ። እንደዚህ ቸግሮኝ፣ እንደዚህ ሆኜ፣ እንደዚህ ሆኜ፣ እንደዚህ ሆኜ፣ እኔ የእሱን ከዚህ በፊት የነበረውን ስለሱ
ይኸውልሽ አሁን ሚዲያ ስለሆነ አዳምጪኝ። አንድ ጊዜ መንገድ ላስይዝሽ። መጀመሪያ ስትተዋወቁ እናቴ ሞታብኝ ያለችው ሁሉ፣ ከዛ በኋላ ከኢትዮጵያ ወደ ሌላ ሀገር ገንዘብ ልከሽለት እንዲሄድ እሱን ነገር ዘርዘር አድርገሽ ተናገሪ።
አይ፣ እዛው ሀገር ነበር የነበረው። እዛው ዱባይ ሆኖ ነው የተዋወቀ። የትም ሀገር አልሄደም። ዱባይ ሆኖ ነው ያወቅኩት።
Okay.
ዱባይ ሆኖ ነው ያወቅኩት። የሆነ ቦታ ነበር የሚኖረው። ከዛ በኋላ ID የለውም ነበር። ID አወጣሁለት $3,000 ምናምን ከፍዬ። ከዛ በፊት ሁለት ስልኮች ልኬያለሁ። ከዛ ID አወጣሁለት። ID ውን ካወጣሁለት በኋላ ከዛ በኋላ ነገሮች እየቀጠሉ መጡ። ቤት ተከራየ። በቃ እኔ ደግሞ ID ህን ካወጣሁልህ በኋላ ስራ ትጀምራለህ ምናምን ስለው በቃ እየቀጠለ ነው እኔ የመጣው ነገሩ ሁል ጊዜ እንዴት ነው በቃ ተከታታይ ሆነ። የገንዘቡ መላክ የሚቆም አይደለም። ጉቺ ጠይቃኛለች፣ አቆምሽ እንዴት ነው ስትለኝ አቁሜያለሁ ብያታለሁ፣ ዋሽቻታለሁ። ከዛ በኋላ በቃ ይቀጥላል። በወር 1,000 ብር ነው ምልክለት። እኔ ወድጄውም ምንም ሆኜ አይደለም። ያቺ ቪዲዮ ብቻ ነበረች እኔን የምታስጨንቀኝ። ምክንያቱም አሁን ቢወጣም ግድ የለኝም፣ ከዚህ የበለጠ ነገር አይመጣብኝ፣ ምንም አልሆንም ማለት እዚህ ከደረሰ ነገሩ። ከዛ በኋላ በቃ በዚህ የቀጠለ አመት ከምናምን በዚህ ቀጥለናል። እኔ እና እሱ በዚህ ቀጥለናል። ከዳኒ ጋር ተገናኘን። ዳኒ ተቆጣኝ። ያለውን ነገር ነገርኩት። አቁም ያለው ብዬው ለምን ዳኒ ያገኘኝ እኔ እሱና ዳኒ እየተነጋገሩ እሱ ስራ ቦታ ተኝቼ እኔ live share ያደርገኛል። ከዛ ገብቼ ስላላወቅኩ ዝም ብዬ gift ሰጠው ማለት ነው። ዳኒ ደግሞ ይሄ አናዶታል። በውስጥ ላናግርሽ ብሎ በውስጥ አናገረኝ። ዳኒ ሲያናግረኝ ያለውን ነገር በጠቅላላ ለዳኒ ነግሬዋለሁ። ግን እውነት አላቆምኩም፣ እንዳልኩትም አላቆምኩም። ዳኒ ያናደደው እሱ ነው። አሁን ላይ ምንም ነገር እኔ እና እሱ የለንም። አቁሜያለሁ። ወር ከምናምን በላይ ሆኖኛል። ከእሱ ጋር ምንም ነገር የለኝም። ግን በቃ የሚቆም ነገር አይደለም። አሁን ደግሞ ያለው ነገር እየዞረ ያለው ወደ እኔ ሆነ። እኔ ልክ እሱ support አድርጌው ሌሎችን ሴቶች የምጎዳ ለምን እኔ አሁን በቪዲዮ አልወጣም? ግድ የለኝም። ለመሰላችሁ ሌላ ሰው የምጎዳ ከሆነ የእኔ ቤተሰቦች ከዚህ የሚበልጥብኝ ነገር የለም። የእኔ ቤተሰቦች ምንም ነገር አድርገሻል ቢሉኝ እንግዲህ የሚያደርጉኝን ነገር አሁን ራሱ ያውቃሉ፣ ድምፄን ያውቃሉ። ምንም ማድረግ አልችልም። ብዙ ንግግር አልችልም። አሁን እሱ ቢመጣ እኔን ያሳምነኛል፣ እንደሚያሳምነኝ ያውቃል። ወድጄ ነው ያረኩት። መጨረሻ እንደውም ሳቆም ወድጄ ነው ያረኩት፣ እኔ ፈልጌ ነው ያረኩት። ግን አሁን ደከመኝ፣ በቃኝ፣ ምን ልሁን፣ ጎዳና ልውጣ ወይ ነው ያልኩት። እና በቃ life ኤ ጠቅላላ አመት ከምናምን ሙሉ እኔ life ኤን አልኖርኩም ማለት ይቻላል። ያ ነው። ጥያቄ ካላችሁ ጠይቁኝ። እኔ ብዙ ነገር ጉቺ ተናግራልኛለች።
እሺ፣ ጨርሰሻል? ከጨረሽ መጠየቅ እችላለሁ እኔ ጥያቄ?
ቀጥል ቀጥል፣ ተራ በተራ መቆም ባለባችሁ ልክ ቆሙ።
ለማንኛችሁም እኔ ለማንኛችሁም እኔ አይ ነው፣ ለማንኛቸውም እኔ side አልይዝም።
Copy link አድርጉ ቤት።
አንቺ አሜሪካን ሀገር ነው ያለሽው፣ ልጁ አረብ ሀገር ነው ያለው። ያን ያክል አንድ አመት ሙሉ ሁለት አይነት ስልክ ስትልኪለት iPhone ነው የላኩት ብለሻል። ስራ እንግዲህ 16 ሰዓት እዛም በላይ የሚሰራበት ወር ከ8 ሰዓት ጀምሮ ወር ደግሞ part time ጀምሮ የሚሰራበት ሀገር ነው የምትኖሪው። በጣም ብዙ አይነት challenge ያለበት ሀገር ነው አሜሪካን ሀገር። እንግዲህ አንቺ በደንብ አሜሪካን ከሆነ የምትኖሪው ማለት ነው።